እንግዲህ ቀጣዩ ከዚህ ቀጥሎ የምናየው ደግሞ ሁለተኛውን ነው። የሃይማኖትን ትምህርት መማር ለምን ይጠቅማል ወይም ለምን አስፈለገ የሚለው ላይ ያለ ነው። አንደኛውን አይተናል። አንደኛው የእግዚአብሔርን ሕልውና ለመረዳት ነው፣ ለማወቅ ነው። ሁለተኛው እሱን አይተናል። ሁለተኛው እውነቱን ከሐሰት ለይቶ በማወቅ ራስን አድኖ ሌሎችን ከአምልኮ ጣዖት ከክህደት ለመታደግ የትክክለኛውን ሃይማኖት ጥቅም ለመረዳት ነው። ትልቁ point የሃይማኖትን ትምህርት መማር ያስፈልጋል። እውነቱን ከሐሰት ለይቶ በተለይ በዚህ ዘመን እውነትን ወደ ሐሰት ለመለወጥ የሚንቀሳቀስ በብዙ ቁጥር ያለ ሕዝብ አለ። እውነትን ወደ ሐሰት ብዙ ሰዎች እውነት ወደ ሐሰት መለወጥ አትችልም። ሐሰት እውነት መሆን አትችልም። እውነትም ሐሰት መሆን አትችልም። እውነት የራሷ የሆነ ማንነት አላት። ሐሰትም ደግሞ የራሷ ማንነት አላት። ሐሰት በእውነት ውስጥ ላይ ተደብቃ ለመኖር ብታስብ እንኳን ጊዜዋ ሊረዝም ይችላል እንጂ በመጨረሻ መገለጧና ሐሰትነቷ ተረጋግጦ መዋረዷ አይቀሬ ነው። ስለዚህ ሐሰት እውነትን መተካት፣ እውነትም ሐሰትን መተካት አትችልም። ስለዚህ የሃይማኖትን ትምህርት መማር እውነቱን ከሐሰት ለይቶ ለማወቅ ነው። በዚህ ዘመን ብዙ ሰዎች በሐሰት ሐሰትን ወደ እውነት ለመቀየር ይህን የሚያደርጉበት ምክንያት ሰዎች ሃይማኖትን በራሳቸው ልክ ለመስፋት ነው። በራሳቸው ፍላጎት ልክ፣ በራሳቸው ምኞት ልክ ለመስፋት የሚፈልጉ ሰዎች ሐሰትን ወደ እውነት ለውጠው እውነት አድርገው ሲያስተምሩ እንመለከት። ስለዚህ ይህን ሐሰት፣ የሐሰት ትምህርት፣ የሐሰት ሃይማኖት፣ የሐሰት አምልኮ ስርዓት የሚታወቀው እውነተኛውንና ትክክለኛውን የሃይማኖት ትምህርት መማር ሲቻል ነው ማለት ነው። ማወቅ ሲቻል እውነቱን ከሐሰት መለየት ይቻላል። አንድ ቃል ሐዋርያው ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ የጻፈለትን ወይም የነገረውን ቃል መነሻ አድርገን እናይ። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ላይ ቅዱስ ጳውሎስ ለጢሞቴዎስ ደቀ መዝሙሩ እንዲህ ሲል እንመለከታለን። ምንም እንኳን ይህ ቃል በጊዜው ለጢሞቴዎስ የተሰጠ ይሁን እንጂ ዛሬ ግን ከጢሞቴዎስ ይልቅ ለእኛ እጅግ የሚጠቅም ቅዱስ ቃል ነው። በጢሞቴዎስ ዘመን ከነበሩት ሐሳውያን፣ ከሃዲያን፣ መናፍቃን ሐሰትን ወደ እውነት ለመለወጥ ከሚንቀሳቀሱ ሰዎች ይልቅ በዚህ ዘመን፣ ከዚያ ዘመን ይልቅ በዚህ ዘመን የበዙበት ስለሆነ የሐዋርያው የቅዱስ ጳውሎስ ምክር ከጢሞቴዎስ ይልቅ በዚህ ሰዓት ላስተዋለው ሰው ለእኛ የሚጠቅም ሆኖ እናገኛለን። እንዲህ ይላል፣ በውሸት እውቀት አለ፣ በውሸት አለ እውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍና መከራከር እየራክ የተሰጠህን አደራ ጠብቅ ይላል። ይልና ይህ እውቀት አለን ብለው አንዳንዶች ስለ እምነት ስተዋልና። ብዙ ወገኖቻችን እኛ የተሰጠህን አደራ ጠብቅ ነው። ለዓለም ከሚመች ከከንቱ መለፍለፍና መከራከር እየራቅ የተሰጠህን አደራ ጠብቅ። ብዙ አደራዎች ተሰጥተውናል። እያንዳንዱ ሰው አደራ አለበት። እያንዳንዱ ሰው ኃላፊ አለበት። በተካው ትውልድ ላይ ወላጆች በልጆቻቸው ላይ የተሰጣቸው አደራ ነው። እግዚአብሔር ልጆቻቸውን ከማህፀን ውስጥ አውጥቶ ለእነርሱ እነሱን ሞግዚት አድርጎ ነው። ወላጆች ለልጆቻቸው በእግዚአብሔር ዘንድ ሞግዚቶች ናቸው። ምክንያቱም የወላጆችም የልጆችም ባለቤትና አባት ፈጣሪ እግዚአብሔር ስለሆነ፣ ስለዚህ ወላጆች የተሰጣቸው ትልቅ አደራ አለ። ልጆቻቸውን እግዚአብሔር አደራ ሰጥቷቸዋል።
ይህን የተሰጣቸውን አደራ ደግሞ በሃይማኖት በእምነት ተንከባክቦ መጠበቅ ያስፈልጋል። ለዓለም የሚመችን ከንቱ ነገርን በመለፍለፍ፣ በዚያ በመከራከር፣ ለዓለም ብቻ በሚጠቅም፣ በዓለም ብቻ በሚቀር፣ በዓለም ብቻ በሚወሰን ነገር ላይ ጊዜን በማሳለፍ የተሰጠንን አደራ ሳንጠብቅ እንዳንቀር ይህ የቅዱስ ጳውሎስ መልእክት እኛንም በፍርድ ሰዓት ቆሞ ሊከራከር ሊወቅስ ይችላል ማለት ነው። ስለዚህ አደራችን ጠብቁ። ወላጆች ልጆቻችሁን መጠበቅ አለባችሁ። ለዓለም ከሚመቸው፣ ለእግዚአብሔር ከማይመች ከንቱ ነገር፣ ለመንፈስ ቅዱስ ከማይመች፣ ለስጋ ከሚመች ከንቱ ነገር ልጆችን መጠበቅ ያስፈልጋል። ሌላው ሃይማኖት አባቶች ምዕመናን የናንተ ወይምም ምዕመናን የአባቶች፣ የካህናት፣ የቤተ ክርስቲያን አባቶች፣ የሊቃውንት አደራዎች ናቸው። ስለዚህ ካህናት፣ ሊቃውንት ምዕመናንን የመጠበቅ ግዴታ አለብን። ለዓለም በሚመች ከንቱ ነገር ብቻ በመለፍለፍና በእርሱ በመከራከር አደራ የተሰጡንን የእግዚአብሔር በጎች፣ የእግዚአብሔር ልጆች፣ ምዕመናንን ሳንጠብቅ እንዳንቀር ይህ የሐዋርያው የቅዱስ ጳውሎስ መልእክት ለጢሞቴዎስ ደቀ መዝሙሩ የተናገረው ቃል እኛንም ይወቅሳል። እውቀት አለን ብለው አንዳንዶች ስለ እምነት ስተዋል። አዎ፣ ይህ ነው መናፍቃን በዚህ ዘመን እውቀት አለን ብለው እግዚአብሔርን በማያውቁበት መንገድ፣ እግዚአብሔርን በማያገኙበት መንገድ፣ እግዚአብሔር እገኝበታለሁ ብሎ ባልተናገረበት መንገድ እየሄዱት እውቀት አለን በማለት መጽሐፍ ቅዱስን ያለ መንፈስ ቅዱስ፣ መጽሐፍ ቅዱስን ያለ ሊቃውንት፣ መጽሐፍ ቅዱስን ያለ አባቶች ብቻ በራሳቸው ትርጉም በራሳቸው ሀሳብ ብቻ መተርጎም የጀመሩት እውቀት አለን ስላሉ ነው። ይሄ ነው ብዙዎችን ወደ ስህተት፣ ብዙዎችን ወደ ውድቀት፣ እውሮችን እውሮች ሊመሯቸው የቻሉበት በዚህ ከንቱ አስተሳሰብና በዚህ የትዕቢት ሀሳብ ነው ማለት ነው። ከዚህ መውጣት ያስፈልጋል። ያልተረዱትን ነገር፣ ያላወቁትን ነገር አባቶችን መጠበቅ ያስፈልጋል። መጽሐፍ ቅዱስን ያለ መምህራን፣ መጽሐፍ ቅዱስን ያለ መንፈስ ቅዱስ አጋዥነት፣ መጽሐፍ ቅዱስን ያለ እግዚአብሔር ረዳትነት አውቃለሁ ማለት ፈጽሞ የተሳሳተ ነው። አይደለም በሰምና በወርቅ፣ አይደለም በእግዚአብሔር መንፈስ የተተረጎመውን የተሰጠንን የእግዚአብሔርን ቃል መጽሐፍ ቅዱስን ያለ መምህር፣ መጽሐፍ ቅዱስን ያለ አስተማሪ፣ መጽሐፍ ቅዱስን ያለ አስረጂ አውቃለሁ ማለት ይቅርና የዘመኑን ትምህርት መጻሕፍት እንኳን ያለ መምህራን መረዳት አንችልም። ለምንድን ነው ታዲያ መጻሕፍትን ያለ መምህራን መረዳት የምንችል ከሆነ ለምንድን ነው በየትምህርት ቤቱ መምህራን የተቀጠሩት? ለምንድን ነው መንግስት ዜጎቹን የሚያስተምርባቸው ትምህርት ቤቶች አልጠቅምም ብለው፣ መምህራን ማስተማር አልቻሉም ብለው ወላጆች ልጆቻቸውን በደንብ ወደሚያስተምሩ ሰዎች ላባቸውን ጠብ አድርገው ገንዘባቸውን ከፍለው በግል የሚያስተምሩት ለምንድን ነው? ለምንድን ነው መጽሐፍ ገዝተው ብቻ ልጆቻቸውን እንዲያጠኑ ያላደረጉት? ሰው መጽሐፍን በማንበብ ብቻ ያለ አስተማሪ ያለ አስረጂ መረዳት ከቻለ ለምን ትምህርት ቤት መሄድ አስፈለገ? ለምን ትምህርት ቤቶች ተከፈቱ? ለምን መምህራን ተሰየሙ? መጻሕፍትን ብቻ እያተሙ ማከፋፈል አይገባም ነበር እንዴ? ይህ ማስተዋል ያስፈልጋል። ስለዚህ ይህ ትንሹ ነገር፣ ይህ ስጋዊ እውቀት ያለ አስተማሪ ያለ አስረጅ መረዳት አቅቶን ከተወሰነልን ክፍለ ጊዜ ማወቅ ተስኖን እንደገና ሌላ ጊዜዎችን ጨምረን መምህራንን በየቤት ጠርተን እስከ መማር ድረስ ለዓለም እውቀት ለዓለም ጥበብ ይህን ካስፈለገ የእግዚአብሔርን ቃል በእግዚአብሔር እስትንፋስ የተጻፈውን መጽሐፍ ቅዱስንማ ለመረዳት እንዴት የመንፈስ ቅዱስ መምህራን የመንፈስ ቅዱስ አባቶች አያስፈልጉኝም ዝም ብዬ አውቃለሁ ማለት ብዙዎችን እውር ሆነው እውሮችን ለመምራትና አብሮ ወደ ጉድጓዱ ለመውደቅ ያበቃ ቃል እንደሆነ ነው። እንግዲህ ምንድን ያለው ሐዋርያ ቅዱስ ጳውሎስ? እውቀት አለን ብለው አንዳንዶች ስለ እምነት ስተዋልና ነው ያለው። እንግዲህ በፍጡራን ፍልስፍና በውሸት እውቀት የተፈለሰፈ ዘመን አመጣሽ በሆነ ሃይማኖት ተማርከው ብዙዎች ለሰው ቅን የምትመስለው ሰዎች ለራሳቸው በሚመች ለስጋዊ ፍላጎታቸው በሚመጥን መንገድ ያዘጋጁትን ይሄ ሃይማኖት ሃይማኖት ብለው ብዙዎች ይከተላሉ። ጠቢቡ ሰሎሞን በመጽሐፈ ምሳሌው ምዕራፍ 14 ቁጥር 12 ላይ እንዲህ ይላል፣ ለሰው ቅን የምትመስል መንገድ አለች ይላል።
ይልና ፍጻሜዋ ግን የሞት መንገድ ነው። ብዙዎቹ በዚህ ዘመን እንትን ሃይማኖት እንደ ፋብሪካ በየቦታው የተፈበረከበት፣ ዝም ብሎ ፈላስፋው እስረኛው ከማረሚያ ቤት ወጥቶ ዝም ብሎ በሚያመጣው ፍልስፍና ሃይማኖት እያለ በየቦታው ተደራጅቶ የሚሄደው ጠቢቡ ሰሎሞን በምሳሌው ላይ 14 ቁጥር 12 ላይ የተናገረው ቃል ነው ማለት ነው። በዚህ ዘመን ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው። ሃይማኖትን እናመልካለን ያሉ ግን ነገር ግን የሚሄዱትን የሞት መንገድ ነው። የሚያመልኩት እግዚአብሔርን ስለሆነ ሰይጣን ነው። ሰይጣን ደግሞ የሞት መንገድ ነው። ሰይጣን ደግሞ ሞት ስለሆነ የሞት መንገድ ደግሞ የሚያደርሰው ከሞት አባት ከዲያብሎስ ከሰይጣን ከሞት ርስት ከሆነችው ከሲኦል ከገሃነመ እሳት ነው የሚያደርሰው ማለት ነው። እንግዲህ የተባለችው የሞት መንገድ እየተጓዙበት ነው። እግዚአብሔር አምላክ በነቢያት ላይ አድሮ የምታስደንቅና የምታስደነግጥ ነገር በምድር ላይ ሆናለች። ነቢያት በሐሰት ትንቢት ይናገራሉ፣ ካህናትም በእነዚህ እጅ ይገዛሉ። ሕዝቤ እንዲህ ያለውን ነገር ይወዳሉ፣ በፍጻሜውስ ምን ታደርጋላችሁ ሲል በነቢየ እግዚአብሔር በኤርምያስ ምዕራፍ 5 ቁጥር 30 ላይ እግዚአብሔር ተናግሯል። በዚያ ዘመን ነቢያት ሳይቀሩ የሐሰት ትንቢት ይናገራሉ። ለዚህ ነው ዛሬ በየአዳራሹ ዛሬ በየቦታው ትንቢት እንናገራለን ይላሉ። ቋንቋ ተገለጠልን፣ ልሳን እናገራለን ይላሉ። ይህ ሁሉ የሆነው ልክ በነቢየ እግዚአብሔር በኤርምያስ በኩል አምላካችን እግዚአብሔር በዚያ ዘመን ነቢያት የሐሰት ትንቢትን ይናገራሉ። የሚናገሩት ትንቢት ከኔ ስላልሆነ እኔ ስላልነገርኋቸው የሚህን ቃል የሚያናገራቸው የሐሰት አባት የሆነው ዲያብሎስ ስለሆነ እነርሱም የሐሰት ነቢያት ይሆናሉ ይልና ከዚያ አያይዞ ካህናትም በእነዚህ የሐሰት ነቢያት ይመራሉ ይላል። እነዚህ ካህናት ያላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የተዋሕዶ ሊቃውንት፣ የተዋሕዶን አባቶች በምድር ያሰራችሁት በሰማይ የታሰረ ነው፣ በምድር ኃጢአቱን ይቅር ያላችሁለትን እኔ በሰማይ ደግሞ ኃጢአቱን ይቅር እለዋለሁ የሚለውን መንፈሳዊ ስልጣን የተሰጣቸው እውነተኞቹ ካህናት ሳይሆኑ ካህናትን መስለው የካህናትን መስቀል የያዙትን፣ ካህናትን መስለው እንደ ካህናት የለበሱትን፣ እንደ ካህናት ሻሽ ያሰሩትን፣ እንደ ካህናት ሻሽ መስቀል የያዙትን ግን ካህናት ያልሆኑትን በቤተ ክርስቲያኑ በየቤተ እምነቱ ተሰስገው የዚችን ቤተ ክርስቲያን የሐዋርያዊት አስተምሮ ለመበረዝ ቢቻላቸው ፈጽመው ለማጥፋት የሚንቀሳቀሱትን የሐሰት ካህናት ነው። እነዚህም አለ በእነዚያ የሐሰተኞች ነቢያት ይመራሉ፣ ከእነርሱ ጋር አብረው ይተባበራሉ አለ። ስለዚህ ይህንን ሁሉ የሐሰት ነቢያቶችን ካህናት ሳይሆኑ ካህናት የሚመስሉትን፣ ካህናት ሳይሆኑ እንደ ካህናት ሆነው የሚናገር ውስጣቸው ግን ነጣቂ ተኩላ የሆኑትን የሐሰት መምህራን፣ የሐሰት ነቢያት፣ የሐሰት መናፍቃን ለማወቅ ለመረዳት ትክክለኛውን የሃይማኖት ትምህርት መማር ይጠቅማል ማለት ነው። ስለዚህ የሃይማኖትን ትምህርት መማር ያስፈለገበት መሰረታዊ ምክንያት ይህ ነው ማለት ነው። ሌላ ቀጣዩ ሀሳብ ደግሞ አንድ ሀሳብ ይቀረናል። እሱን ከዚህ ቀጥዬ አቀርብላችኋለሁ። በአጠቃላይ ግን ሃይማኖትን መማር ትምህርት መማር የሚጠቅመው ይህንን በመሰለ መንገድ ሃይማኖታችን እንድናውቅ፣ እውነቱን ከሐሰት እንድንለይ፣ እውነተኞችን አባቶቻችንን ከሐሰተኞቹ አባቶች፣ እውነተኞችን ነቢያት ከሐሰተኞች ነቢያት፣ መምህራንን ከመናፍቃን ለይተን እንድናውቅ እንድንረዳ ነው። እግዚአብሔር አምላካችን ምንድን ነው ያለው? በዚያ ዘመን የሚነሱት መናፍቃን ሲናገር ምን አለ? ከፍሬያቸው ታውቋቸዋላችሁ። ሐሰቱን ከእውነት የምናውቀው በፍሬውንና ከፍሬው እናውቅ ዘንድ የሃይማኖትን ትምህርት መማር ያስፈለገበት በዚህ ምክንያት ነው ማለት ነው። ይቀጥላል።